بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድም እህቶች፣ ይህ አጠር ያለ ማስተካከያ ይሆናል። ይህም የአሹራን ቀን መች ነው በሚለው በተነሳው ውዝግብ በተመለከተ አጠር ያለ ማስታወሻ ነገር ለማድረግ ነው። እንደሚታወቀው ይህ የአሹራ ቀን መልእክተኛው ዓለይሂ ሰላቱ ወሰላም የአንድ ዓመት ወንጀል ያስምራል ብሏል። አሕተሲቡ ዐላ ላሂ አን ዩከፍረ ሰነተ ለቲ ቀብለሁ፣ ከሱ በፊት ያለውን የአንድ ዓመት ወንጀል ያስምራል ብሏል። ስለዚህ ይሄ ትልቅ የሆነ ፈድል ነው፣ ትሩፋት ነው። ሁላችንም ይህንን ትሩፋት ሊያመልጠን አይገባም። አቅማችን በቻለው ጥረት በማድረግ የአሹራ ቀን ልንጾም ይገባል። ነገር ግን የአሹራ ቀን መቼ ነው በሚለው በወንድም እህቶች መካከል ያው የተለያየ ጽሁፍ፣ ሁለት አይነት ጽሁፍ ነው እየተሰራጨ ያለው። ከፊሎች የአሹራ ቀን ብሎ ማለት ሮብ ነሐሴ 12 ነው ይላሉ። ከፊሎች ደግሞ የአሹራ ቀን ብሎ ማለት ሐሙስ ነሐሴ 13 ነው ይላሉ። ነገር ግን ትክክለኛው የአሹራ ቀን የሚሆነው ሐሙስ ነሐሴ 13 ይሆናል። በዚህ ላይ እኔንም ጨምሮ ብዙ ወንድም እህቶች የአሹራ ቀን ሮብ ነሐሴ 12 እንደሆነ፣ ማክሰኞ ያኔ ሮብ ነሐሴ 12 እንደሆነ እየተናገርን ነው። ይህ ስህተት ነው ማለት ነው። ለምን ይሄ ልዩነት ተፈጠረ ወይም ደግሞ ይሄ ነገር እንዴት ተከሰተ ካላችሁ ካላንደሩ ላይ እንደተጻፈው፣ ያው ካላንደሩ ቀድሞ ስለሆነ የሚዘጋጀው በሂሳብ፣ ካላንደሩ ላይ የዙል ሒጃ ወር ያለቀው ይላል እሁድ ነሐሴ 02 እንዳለቀ አድርጎ ቆጥሮ የሙሐረም የመጀመሪያው ቀን ሰኞ ነሐሴ 03 ላይ ማለት ነው። በሀገራችን አቆጣጠር ነሐሴ 03 ላይ የሙሐረም የመጀመሪያ ቀን እንደሆነ ሰኞ እንደሆነ አስተላልፏል። ይህ አኽባር ስዑዲያን ጨምሮ ሌሎች ብዙ መገናኛ ብዙሃኖች ወይም ደግሞ ብዙ ላይ ሐታ እስካሁን ድረስ ማለት ታላቅ የሱና መሻይኾች ይህን ቀን እንደሆነ ነው አረጋግጠው የሚሄዱት። ሙሐረም የመጀመሪያው ቀን ሰኞ ነሐሴ 03 እንደነበረ ይዘው ማለት ነው። ስለዚህ በዚህ አቆጣጠር በካላንደሩ ላይ እዛ ላይ እንደተጻፈው ከሄድን የአሹራ ቀን የሚሆነው መቼ ነው ማለት ነው? ሮብ ነሐሴ 12 ይሆናል ማለት ነው። ሙሐረም 10 የሚሆነው ሮብ ነው ማለት ነው በዚህ በካላንደሩ አቆጣጠር። ነገር ግን እውነታው ግን እንደዛ አልነበረም። የዘንድሮ የዙልሒጃ ወር በ29 አላለቀም። ካላንደሩ ዙልሒጃ ወር በ29 እንዳለቀ አድርጎ ቆጥሮ ዙልሒጃ የመጀመሪያው ያኒ የሙሐረም የመጀመሪያው ቀን ሰኞ ነው ያለው። ግን በጨረቃው ግን ትክክለኛው ሰኞ የዙልሒጃ 10 ነበረ። የዘንድሮ ወር ዙልሒጃ በ30 ነው ያለቀው። ስለዚህ ሰኞ ዙልሒጃ ያለቀው ሰኞ ነሐሴ 03 ነበር ማለት ነው። ስለዚህ በዚህ አማካኝ የሙሐረም የመጀመሪያው ቀን ማክሰኞ ሰኔ 4 ላይ ነበር ማለት ነው። ሰኔ 4 ላይ ነበር ይሄንን የተጀመረው ማለት ነው። ስለዚህ ሙሐረም መቼ ነበር ማለት በጨረቃ አቆጣጠር ሙሐረም 1 ብሎ የጀመረው ማክሰኞ ሰኔ 4 ላይ ነው ማለት ነው። ስለዚህ በዚህ በጨረቃ አቆጣጠር ስንሄድ ደግሞ አሹራ ወይም ደግሞ ሙሐረም 10 የሚሆነው መቼ ነው? ሐሙስ ነሐሴ 13 ይሆናል ማለት ነው። ስለዚህ ሐሙስ ምንድነው ማለት ነው? የአሹራ ቀን ነው ማለት ነው። የአሹራ ቀን ነው። ስለዚህ ታዲያ እንዴት ነው የትኛው ነው የምናስቀድመው? የጨረቃውን ነው። ለምን? ነብዩ አለይሂ ሰላቱ ወሰላም እንዳሉት ረመዳንን በተመለከተ ምንድነው ያሉት? ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ። ረመዳንን ጨረቃውን አይታችሁ ጹሙ፣ ሂላሉን ማለት ነው። የረመዳን ጨረቃ ስታዩ ጹሙ፣ እሱም ደግሞ ማለቁ የሸዋል ጨረቃ መውጣቱን ስታዩ ደግሞ አፍጥሩ ብሏል። ስለዚህ ልክ ሌሎችም እንደዚህ ወራቶች የሐጅ ስነ ስርዓት የተያያዘባቸው የሆኑ ወራቶች እንደዚህ የአሹራ ጾም ሌሎችም ማለት ነው ሸሪዓዊ ድንጋጌ ከነሱ ጋር የተያያዘባቸው ወሮች ስለሆኑ እነዚህ የሚያዘው በየትኛው ነው ማለት ነው? ዑምዳው በጨረቃው ነው ማለት ነው። የጨረቃው ነው የምንይዘው ማለት ነው። ስለዚህ ይህንን እንትን ካለ በኋላ የሳዑዲ እንትኖች ቁዳቶች ይሄ ነገር እንዲስተካከል አዘዋል። እንዲስተካከል ካላንደሩ እንዲስተካከል፣ ካላንደሩ ትክክል አይደለም። ሙሐረም 1 የነበረው ማክሰኞ ነው። ስለዚህ በዚህ አይነት እነሱ እንደ ጨረቃው ላይ እንዳለ ያኔ ካላንደር እንዳለው ሰኞ አይደለም ማክሰኞ ነው ሙሐረም 1 ብሎ እንዲስተካከል አዟል። ግን ያው ሱብሃንአላህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ የአላህ Subhanahu Wa Ta'ala ውሳኔ ሆኖ አብዛኛው ሰው ይህንን ነገር ማስተካከያ አልሰማም። በቃ ልክ እርግጠኛ እንደሆነ ሁሉም በዛ ይዞ ነው የሄደው። እስካሁን ድረስ ይህንን ማስተካከያ ያልሰማለ። ጨረቃውን በ30 ሙሉ ዙልሒጃ 30 እንደሞላና ሙሐረም 1 ማክሰኞ እንደተጀመረ እስካሁን ድረስ ብዙ ሐታ ታላላቅ ቦታዎች ይህንን ነገር አላጸደቁትም፣ ማለት ያኛውን አላዩም ይሆናል ወላሁ አዕለም። ነገር ግን የአላህ Subhanahu Wa Ta'ala ፍቃድ ነው።
ይሄ ቀደር ነው፣ የአላህ Subhanahu ወተዓላ ውሳኔ ነው። እንግዲህ እሱ እንዲሆን ሽቶት ነው። ሆኖም ግን እኛ ማስተካከል አለብን ማለት ነው። ማስተካከል አለብን። ስለዚህ ሐሙስ ዙልሒጃ ይሆን ያኔ ሙሐረም 10 ነው፣ ሐሙስ ነው የአሹራ ቀን ጾም ማለት ነው። ሐሙስ ነው። ስለዚህ ሐሙስ ዋናው ቀኑ ነው ማለት ነው። ግን ነብዩ አለይሂ ሰላቱ ወሰላም ምን ብሏል? ሙኻለፈተ اليهود والنصارى አህለል ኪታቦችን ለመኻለፍ ምን ብለው ነበረ? ኢብኑ አባስ ባስተላለፈው ሐዲስ ላይ لئن بقيت أو لئن عشت إلى قابل لأصومن التاسع ብለዋል። ቀጣይ ዓመት አላህ ከኖርኩኝ፣ ቀጣይ ዓመት ከደረስኩኝ ዘጠነኛውን ቀን እጾማለሁ አሉ። ዘጠነኛው ቀን የሙሐረም ዘጠነኛው ቀን ማለት ነው። ስለዚህ ሙሐረም ዘጠነኛው የሚሆነው መቼ ነው ማለት ነው? ሙሐረም 9 ሮብ ነው ማለት ነው። ስለዚህ ሙሐረም 9 የሚሆነው ዘጠነኛው ቀን መጾም የፈለገ ሰው ሮብ ይጾማል ማለት ነው። ስለዚህ ነገ አይደለም ማለት ነው። ነገ ማክሰኞ አይደለም ማለት ነው። ነገ ማክሰኞ አይደለም። ስለዚህ ዘጠነኛው ቀን መጾም የፈለገ ሰው መቼ ይጾማል ማለት ነው? ሮብ ዘጠነኛው ይጾማል። ከዛ በኋላ 10ኛው ሐሙስ ያስከትላል ማለት ነው። 11ኛው መጨመር ከፈለገ ጁሙዓን ያስከትላል ማለት ነው። አይ 10ኛው ቀን ብቻ ነው መጾም የምፈልገው ያለ ያልተመቸው ደግሞ መቼ ነው የሚጾመው ማለት ነው? የአሹራውን ቀን ሰኞ ያኔ ሐሙስ ብቻ ይጾማል ማለት ነው። አይ ዘጠነኛው ቀን ካልተመቸው መጨመር ሌላ ከ10ኛው ቀን መጨመር ከፈለገ ሐሙስና ጁሙዓ ይጾማል ማለት ነው። ስለዚህ በእነዚህ አራት አይነት ሁኔታ መጾም ይችላል ማለት አንድ ሰው አራት አይነት መጾም ይችላል። ብዙ ዑለሞች ኢብኑ ቀይም፣ ኢብኑ ባዝ፣ ኢብኑ ዑሰይሚን እንደገለጹት ሶስቱንም ቀናቶች መጾም ይቻላል። መቼ? ዘጠነኛው ቀን ሮብ፣ 10ኛው ቀን ሐሙስ፣ 11ኛው ቀን ጁሙዓ መጾም ይቻላል። ይሄ አክመል ነው ብሏል ሙሉ። ወይም ደግሞ ዘጠነኛውና 10ኛው ቀን መጾም ይችላል። መቼና መቼ? ሮብና ሐሙስ። ይሄም የተሻለ ነው። ይሄን በተለይ ሁላችንም ብናሟል ብዙ ሐዲሶች የሚያመላክቱትም በዚህ ላይ ነው። ወይም ደግሞ 10ኛው ቀን ብቻውን ነጥሎ መጾም ይችላል። ብዙ ዑለሞች እንደገለጹ አንዳንድ ዑለሞች መክሩህ ነው ቢሉም ግን ቢላ ከራሃ መጾም እንደሚቻል አሳልፈናል ከዚህ በፊትም። ወይም ደግሞ ዘጠነኛው ቀን ከ10ኛው ማገናኘት ያልተመቸው ሰው አህለል ኪታቦችን ለመኻለፍ 10ኛው ይጾምና መቼ ሐሙስ ይጾምና 11ኛውን መቼ ጁሙዓ መጨመር ይችላል ማለት ነው። ጁሙዓ መጨመር ይችላል። ጁሙዓ ብቻውን መጾም የተከለከለው እንጂ አንድ ሰው ከቅዳሜ ጋር ጁሙዓን ከቅዳሜ ጋር ጁሙዓን ወይ ከሐሙስ ጋር አያይዞ መጾም ይቻላል። ስለዚህ ሐሙስ የጾመ ሰው ሙሐረም የአሹራ ቀን ሐሙስ ስለሆነ አህለል ኪታቦችን ለመኻለፍ ዘጠነኛው ቀን መጾም ያልቻለ ሰው 11ኛው ጁሙዓ ይጾማል ማለት ነው። ስለዚህ በዚህ መልኩ መጾም እንችላለን። አላይሃል አሁንም ቢሆን ማስተካከል ያለብን የአሹራ ቀን ሐሙስ ነው፣ መቼ አይደለም ማለት ነው፣ ሮብ አይደለም። ይሄ ነገር መታወቅ አለበት። ስለዚህ ዘጠነኛው ቀን መጾም የፈለገ ነገ አይጾምም ማለት ነው። ነገ ዘጠነኛው አይደለም፣ ነገ ስምንተኛው ቀን ነው። በቃ ስምንተኛው ቀን ነው። ስምንተኛው ቀን ነው። ስለዚህ ዘጠነኛው ሮብ ነው፣ 10ኛው ሐሙስ ነው። ሐሙስ ጀምረን ነው መጾም ያለብን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን ኢንሻአላህ። ሌሎችም ወንድም እህቶቻችን አስታውሷቸው። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.